ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ መስከረም 24 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓትና የኤርትራ መንግስት የአምባሳደሩ ማስጠንቀቂያ፣ ታሪክን ለግጭት ማዋል እንዲቆም መጠየቅ፣ የኦክላንዱ ተጠርጣሪ መያዝ፣ የቆቦ ተፈናቃዮች ምስክርነት፣ አወዛጋቢው ጀነራል፣ የህወሓት አዲስ ወታደራዊ ዝግጅትና ኢትዮጵያ በሶማሊያ መሸነፍና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ህወሓት በተለያዩ አቅጣጫዎች ከኤርትራ ጋር ውጊያ ለመግጠም ከፍተኛ ዝግጅት እያደረገ መሆኑ ታውቋል። ወደ ኤርትራና ወልቃይት ሰብሮ ለመግባት ያደረገው ሙከራ አለመሳካቱን ተከትሎ አሸባሪውና ወራሪው የህወሓት ኃይል ከፍተኛ ዝግጅት በማድረግ በሶስት አቅጣጫዎች ኤርትራን ለመውረር ዝግጅት እያደረገ መሆኑና ምዕራባውያን በኢትዮጵያ መንግስት ላይ በድርድር ስም ተኩስ ማቆም ጫና እንዲያደርጉ እየተወሰደ ያለው የመልሶ ማጥቃት እርምጃ እንዲቆም ለማድረግ እንቅስቃሴ እያደረገ መሆኑን ከትግራይ የሚመጡ ወታደራዊ መረጃዎች ይገልጻሉ። የኤርትራ መንግስት በጉዳዩ ላይ በይፋ መረጃ ባይሰጥም ሰሞኑን ህወሓት በህረት ግንባር ለዓመት የተዘጋጀበት የኮንክሪት ምሽግ መደርመስና በጥምር ኃይሉ የደረሰበት ወታደራዊ ሽንፈትና በራያ ግንባር በሁሉም ግንባሮች የደረሰበት ወታደራዊ ጥቃትን መቋቋም አቅቶት ወደ ኋላ እስከ መሸሽ የደረሰ ቢሆንም ከኤርትራ በኩል በሶስት አቅጣጫ ውጊያ በመክፈት የኤርትራ መንግስትን ከወጋ በኋላ ፍላጎቱን በድርድር ስም ለማሳካት እንቅስቃሴ እያደረገ መሆኑ ታውቋል። የኤርትራ ጦር ከመከላከያ ሰራዊቱ ጋር በጋራ እየወጋኝ ነው የሚገኘው በሚል በተደጋጋሚ ክስ ያቀረበው ህወሓትን የኤርትራ ባለስልጣናት ድርጊቱን ያጣጣሉ ሲሆን በድንበር አካባቢ የከፈተውን ትንኮሳ ተከትሎ መከላከል እርምጃ መውሰዳቸውን መግለጻቸው ይታወሳል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በቅርቡ ሰጥተውት በነበረው መግለጫ የኤርትራ ሰራዊት በመንግስትና በአሸባሪ ህወሓት መካከል ያለውን የጦርነት ግጭት ሊያባብስ እንደሚችልና ኤርትራ ጦሯን ከትግራይ እንድታወጣ መጠየቃቸው ይታወሳል። ከኤርትራ ድንበር በቅርብ ርቀት ላይ በምትገኘው ህረት ግንባር ሰሞኑን በሽብር ቡድኑ ላይ ከፍተኛ ወታደራዊ ጥቃት መፈጸሙና የአዲ አዋላና ምህንባስ አባጊ እና ህረት ጦርነት በጥምር ጦሩ የበላይነት መጠናቀቁን ተከትሎ ህወሓት ወደ አዲ ዳዕሮ ያፈገፈገ ሲሆን በአካባቢው የነበረው ውጊያንም መቋቋም እንዳቃተውና ከሰሜን ወሎ ወጥቻለሁ ካለና የራያ ወታደራዊ ሽንፈት ከደረሰበት በኋላ ሙሉ ትኩረቱን ኤርትራን ለመውረር ከወልቃይት በሚያዋስነው የኤርትራ ግንባር በባድመ በኩልና በዛላምበሳ በኩል ከፍተኛ ወታደራዊ ዝግጅት እያደረገና ታጣቂዎቹን በከፍተኛ አጀብ እያስጠጋ መሆኑ ታውቋል። ህወሓት የራያ ቆቦን ከተማ በደረሰበት ወታደራዊ ሽንፈት ለቆ ከወጣ በኋላ ዛሬ ማምሻውን ድረስ በራያ ዋጃ አካባቢ ከፍተኛ ውጊያ ከሽብር ቡድኑ ጋር የተደረገ ሲሆን ወራሪው ኃይል ተቆጣጥሯቸው በቆዩት የራያ አካባቢዎች ላይ ሆስፒታሎች፣ ትምህርት ቤቶችን ጨምሮ የመንግስትና የግል ንብረቶችን የሚችለውን ዘርፎ ያልቻለውን አውድሞ መሄዱን ነጻ ከወጡት የራያ አካባቢዎች የወጡ መረጃዎች ይፋ አድርገዋል።
ማንኛውም የውጭ ኃይል በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት በመቆጠብ በተቃራኒው ወዳጅነትን ሊያጎለብት ይገባል ሲሉ አንድ ከፍተኛ የኢትዮጵያ ዲፕሎማት አስገነዘቡ። በስዊዘርላንድ ጄኔቫ የኢትዮጵያ ባለሙሉ አምባሳደር ዘነበ ከበደ ከመገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ኢትዮጵያ ከጥንት ጀምሮ እስከ ዛሬ ያጋጠሟት ፈተናዎች በሕዝቧና በመሪዎቿ ብርቱ ትግልና ቆራጥነት እያሸነፈች ጉዞዋን መቀጠሏን ጠቅሰው ይህ ፈተና ከስልጣኑ የዛሬ 4 ዓመት የተወገደው አሸባሪ ህወሓት የዛሬ 2 ዓመት ጀምሮ በኢትዮጵያ ላይ የከፈተው የውክልና ጦርነትና ዝርፊያ ዛሬም በቆራጥ ኢትዮጵያውያን ተቀልብሶ የህግ የበላይነት የማረጋገጥ እርምጃው እየተወሰደ ይገኛል ያሉት አምባሳደር ዘነበ ከበደ ይህንን ውጥረትን እንደ መልካም አጋጣሚነት የሚጠቀሙ አንዳንድ አገራት በኢትዮጵያ ላይ የሚያሳዩት የተዛባ የኢትዮጵያ ሉዓላዊነትን የሚጻረር በመሆኑ እነዚህ አገራት ከእኩይ ድርጊታቸው ሊታቀቡ ይገባል ብለዋል። አምባሳደር ዘነበ ከበደ በስም ያልገለጿቸው ነገር ግን የአሸባሪ ህወሓትን እድሜ ለማራዘም በግልጽና በስውር የሚንቀሳቀሱ ያሏቸው የውጭ አካላትም ውጥናቸው ትላንትም ዛሬም አልተሳካም፣ ወደፊትም አይሳካም። እነዚህ አፍቃሪ ህወሓት የሆኑ አገራትና አካላትም የኢትዮጵያ የውጭ ጉዳይ ፖሊሲ ከሁሉም የዓለም አገራት ጋር በትብብር የመስራትና ወዳጅነትን ማጠናከር መሆኑን ተረድተው ወደ ትክክለኛው መንገድ ሊመለሱ ይገባል ብለዋል። አንዳንድ ምዕራባውያን አገራትና በሰብአዊ ድርጅት ስም የተቋቋሙ አጋሮቻቸው አሸባሪ ህወሓት እንደተጎዳ አድርገው በተለያዩ መድረኮች ላይ ሲሞግቱ መታየታቸው መዘገባችን አይዘነጋም።
በኢትዮጵያ የታሪክ ምልከታዎችን በማዛባትና በማደናገር ከአብሮነትና ትብብር ይልቅ ልዩነት እንዲጎላ እየተሰራ መሆኑ ተገለጸ። የኢትዮጵያ በርካታ እሴቶችና ታሪካዊ ኩነቶች በብዙ መልኩ የተሳሰሩና ለሀገራዊ አንድነት መጠናከር ወሳኝ ቢሆኑም በኢትዮጵያ የታሪክ ምልከታዎችን በማዛባትና በማደናገር ከአብሮነትና ትብብር ይልቅ ልዩነት እንዲጎላ እየተሰራ መሆኑን የታሪክ ተመራማሪ ኤሜሬትስ ፕሮፌሰር ባህሩ ዘውዴ ገለጹ። የኢትዮጵያ ታሪክ ባለሙያዎች ማህበር ትስስርና መስተጋብር በኢትዮጵያ ታሪክ በሚል መሪ ሀሳብ በኢትዮጵያ ታሪክ ላይ ባዘጋጀው መድረክ ላይ የተገኙት የታሪክ ተመራማሪው ታሪክን በማዛባት ከአብሮነትና ትብብር ይልቅ ልዩነት እንዲጎላና መቆራቆሻ ለማድረግ የሚደረገውን ጥረት በመጥቀስ ለሀገር የሚሆን ለትውልድ የማይበጅ መሆኑን አመልክተው በጉዳዩ ዙሪያ እውነተኛውን ነገር የሚያሳዩ የተሰሩ ጥናቶች እየቀረቡ መሆኑን ገልጸዋል። የኢትዮጵያ በርካታ እሴቶችና ታሪካዊ ሁነቶች በብዙ መልኩ የተሳሰሩና ለሌሎች አገሮችም ጭምር መሰረት የሆኑ መሆናቸውንም ኤሜሬትስ ፕሮፌሰር ባህሩ ዘውዴ ገልጸዋል። በተለይም ወጣቶች ስለ ታሪክ ያላቸውን ብዥታ ለማጥራት ትክክለኛውን መረጃ መረዳትና የተሳሳተ ትርክት ሰለባ ሊሆኑ አይገባም ያሉት የታሪክ ተመራማሪው በዚህም ከረዥም ዓመታት በኋላም ቢሆን የታሪክ ትምህርት ለማስጀመር የማስተማሪያ መጽሐፍ ሞጁል መዘጋጀቱን በመጥቀስ መጀመሪያ ረቂቅ ከታሪክ ትምህርት ክፍሎች በተገኘ ግብዓት ዳብሮ በአጨቃጫቂ የሆነ ክፍልም በሚያስማሙ ሁኔታ መስተካከሉን ገልጸዋል። የታሪክ ማስተማሪያ መጽሐፍቱ መዘጋጀቱን ጠቅሰው በዚህ ዓመት ትምህርት ለመጀመር ለትምህርት ሚኒስቴር ምክረ ሀሳብ መቅረቡንም ገልጸዋል። በመድረኩ ላይ ጥናታዊ ጽሑፎች ካቀረቡት ምሁራን መካከል ሌላው የዩኒቨርሲቲ መምህር ዶክተር በድሉ ዋቅጅራ የኢትዮጵያ ታሪክ ውስጥ ያሉ የህዝቦች ትስስርና መስተጋብሮች ለኢትዮጵያ አንድነት መሰረት መሆናቸውን ገልጸዋል። የቋንቋ አካታችነት ለሀገር ግንባታ፣ ለእርስ በርስ መቀራረብ፣ አብሮነት፣ ለመተሳሰብና ብዙሃነትን ለማጠናከር እንዲሁም ለሀገራዊ አንድነትና ሰላም ትልቅ ፋይዳ እንዳለውም ጠቅሰዋል። የብዙሃነት ጥያቄ ሳይንሳዊ እውቀትን መሰረት ባደረገና በባለሙያ ቢተገበር ውጤታማ እንደሚሆንም ገልጸው በገበያ ስፍራዎችና ሌሎችም ማህበራዊ ተቋማት መስተጋብሮች የቋንቋና የባህል ውርርስ በማድረግ ኢትዮጵያ የአብሮነትን ማጠናከር እንደሚቻል የአዲስ አበባ ዩኒቨርሲቲ መምህሩ ሌላው የመድረኩ ተሳታፊ ዶክተር ግርማ ነጋሽ በበኩላቸው ገልጸዋል። አሸባሪውና ወራሪው የህወሓት ኃይል የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት በዩኒቨርሲቲና ኮሌጆች ጨምሮ የታሪክ ትምህርት እንዳይሰጥ ክልከላ ያደረገ ሲሆን አስቀድሞ ታሪክን መሰረት በማድረግ የጥላቻ ትርክት በማስፋፋት በህዝብ መካከል በተለይም በአማራና ኦሮሞ ህዝብ መካከል ጥላቻ እንዲነግስና ይህንኑ መሰረት አድርጎ ዛሬም ድረስ ወለጋን ጨምሮ ለሚፈጸሙ ጥቃቶች የህወሓት የተሳሳተ የታሪክ ትርክትና ጥላቻ ወለድ ጸረ አማራ አመለካከት አስተዋጽኦ ማድረጉ በተደጋጋሚ ተጠቅሷል። በዚሁ አመለካከት የተቀረጹት ኦነግና ሌሎችም የተሳሳተ የታሪክ ትርክትና ጥላቻ ውጤት እርምጃ መሆኑ ተደጋግሞ መጠቀሱ ይታወሳል።
በአሜሪካው ካሊፎርኒያ ግዛት ኦክላንድ ክፍለ ከተማ ውስጥ በሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኖች ላይ ጥቃት ሰንዝሯል የተባለ አንድ ተጠርጣሪ ግለሰብ በቁጥጥር ስር ዋለ። ሳን ፍራንሲስኮ ክሮኒክልስ ጋዜጣ እንደዘገበው ማንነቱና ፍላጎቱ ለጊዜው በውል ያልተገለጸው ተጠርጣሪው ግለሰብ ንብረትነቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው የኦክላንድ መካነ ሰላም መድኃኔዓለም ካቴድራል ውስጥ ባለፈው እሁድ ጠዋት በመደበኛ የጸሎት ፕሮግራም ላይ በነበሩ ሶስት ምዕመናኖች ላይ መጠነኛ ጉዳት ማድረሱን ተከትሎ በወቅቱ በጸሎት ላይ የነበሩ ምዕመናኖች ግለሰቡን በቁጥጥር ስር በማዋል ለክፍለ ከተማው ፖሊስ አሳልፈው መስጠታቸውን የኦክላንድ ፖሊስ ጣቢያ ቃል አቀባይ ካንዲሲን ኪያስ ለዜና ሰዎች ገልጸዋል። የተጠቂዎቹ ማንነት ለጊዜው ያልገለጸው ፖሊስም ተጠርጣሪው ግለሰብ ከሳን ፍራንሲስኮ አካባቢ የመጣ መሆኑን የተገለጸ ሲሆን ግጭቱ የውስጥ ግጭት አሊያም የጥላቻ ግጭት ስለመሆኑ በውል ያልገለጸው ፖሊስ ጉዳዩ እየተጣራ ነው ማለቱን ቤተክርስቲያኒቱም በጉዳዩ ዙሪያም ለጊዜው ዝርዝር ማብራሪያም አለመስጠቷን ዘገባው አክሏል። በአሜሪካ ውስጥም ከቅርብ ጊዜያት ወዲህ በጥላቻ ስሜት የተገፋፉ አንዳንድ ወገኖች በአንዳንድ የእምነት ተቋማትና የመዝናኛ ስፍራዎች ላይ ጥቃት በማድረስ የአገር ውስጥ የሽብር ተግባር መፈጸማቸውን በተለያዩ ጊዜያት መዘገባችን አይዘነጋም።
በጥምር ጦሩ ራያ ቆቦ ነጻ ከወጣች በኋላ በጦርነቱ ሳቢያ ተፈናቅለው የነበሩ ወደ አካባቢያቸው እየተመለሱ ነው። የንብረታቸው መዘረፉና መውደሙን ይፋ አድርገዋል። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ በአማራና አፋር ክልል ነሐሴ 18 ቀን 2014 ዓ.ም ወረራ መፈጸሙን ተከትሎ በተለይም የመከላከያ ሰራዊቱ ራያ ቆቦ ከተማን የህወሓት ሰርጎ ገቦች የከተማ ውስጥ ውጊያን ለማስቀረት በሚል ለቆ ከወጣ በኋላ ከአካባቢው ህይወታቸውን በማዳን የተሰደዱ ተፈናቃዮች ጥምር ጦሩ ራያ ቆቦን መልሶ መቆጣጠሩን ተከትሎ ወደ አካባቢያቸው እየተመለሱ ቢሆንም ንብረታቸው ወድሞና ተዘርፎ ማግኘት ገለጹ። የራያና የራያ ቆቦ ወረዳ ተፈናቃዮች ወደ ቀያቸው እየተመለሱ መሆኑን ተፈናቃዮችና ባለስልጣናት ያረጋገጡ ሲሆን አንዳንዶች ወደ ቤታቸው ቢመለሱም ንብረታቸው ተዘርፎና ወድሞ ማግኘታቸውን በመግለጽ ዛሬ ጨርጨርና ዋጃ በተባሉ አካባቢዎች ከፍተኛ ውጊያ መኖሩንም አመልክተዋል። የሽብር ቡድኑ ታጣቂ ፈቅጄ ለቅቄ ያለው ቢልም ዛሬም በጨርጨር ዋጃ አካባቢ ውጊያ መኖሩን ከሰሜን ወሎ አካባቢዎች የሽብር ቡድኑ በተለያዩ አካባቢዎች በተከፈተበት የመልሶ ማጥቃት እርምጃ ለማፈግፈግ መገደዱን መረጃዎችን ጠቅሰን መዘገባችን ይታወሳል። ከአካባቢው የተፈናቀሉ ተመልሰው እየሰፈሩ መሆናቸውን ለመገናኛ ብዙሃን ያረጋገጡ ሲሆን ከራያ ቆቦ 022 ቀበሌ እንደተፈናቀሉ የሚናገሩ አስተያየት ሰጪ አካባቢው ነፃ መውጣቱን ተከትሎ ወደ ቀያቸው ቢመለሱም ያገኙት ንብረት እንደሌለ ረዘም ያለ መንገድ በመጓዝና የስልክ መስመር ካገኙበት ቦታ ደውለው አስተያየት መስጠታቸው ተገልጿል። ከመርሳ መጠለያ ጣቢያ ቀድመው የሄዱ ተፈናቃዮች ቤት ንብረታቸው መዘረፉና ምንም የቀረ ሀብት ባለመኖሩ ወደ ቦታው መመለስ እንደማይፈልጉ መግለጻቸውን የጠቀሱ ዘገባዎች ተፈናቃዮቹ ተመልሰው ወደ ቀያቸው እየሄዱ ነው፣ አሁንም ዛሬም ሄደዋል፣ እቃችን ተቃጥሏል፣ ሀብት የለ አዱኛ የለ ብለው ደውለዋል በማለት በራያ ቆቦ 22 ቀበሌ ሄደው እርዳታ እንደሌለና የምንጠጣበትም ጎማ የለ ሄደንም የምንገባበት ቤት የለንም ሲሉ መናገራቸው ተዘግበዋል። እስከ 40 ሺህ የሚደርሱ የራያና የራያ ቆቦ ወረዳ ተፈናቃዮች በመርሳ ከተማ ከህብረተሰቡ ጋር ተጠግተው መቆየታቸውን ገልጸው በሰሜን ወሎ ዞን የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ በበኩላቸው ትላንት አካባቢያቸው ነፃ መውጣቱን ተከትሎ ብዙዎቹ ወደ ቀያቸው መመለሳቸውን ለDW ገልጸዋል። ከትላንት ማታ ጀምሮ ወንዶች በተለይ ወጥተዋል። ህጻናትና ሴቶች በተመለከተ ደግሞ ከጠዋት ጀምሮ ምንም ያለማቋረጥ በተሽከርካሪዎች እየተጫኑ እየሄዱ መሆናቸውን ጠቅሰዋል። የሽብር ቡድኑ ራያ ቆቦን ጨምሮ ከተቆጣጠራቸው የሰሜን ወሎ አካባቢዎች በወታደራዊ ሽንፈት መውጣቱን በመካድ ፈቅዶ እንደለቀቀ ትላንት መግለጫ መስጠቱን ጠቅሰን መዘገባችን አይዘነጋም።
ጓዳችንን እህላችንን አውጥተው ልብሳችንን አውጥተው እህላችንን በካራ ቀድ አፍስሰው ወድቋል። እኛ አሁን ክደን ትናንትና ነፃ ወጣ ብለውና ቤተሰቦቻችን እስኪ ወንዶች ወዲያችሁ ከመከላከያ ከኋላ ተከትላችሁ ገብታችሁ እንዴት እንደሆነ ተረዱ ብለን ላክና አሁን ስንገባ ከቤት የሚላስ የሚቀመስ የለም። እቃ የሚባልም አንስተው ወስደዋል። እህሉንም አውጥተው ቀደዋል። ሳር ቤት የተባለንም በቃ እየቆሰቆሱ ምናምን የለም። ከብትም ብለን ነበረ። በሮችም ታርደው ተበልተው ፍየልም ምናምን የለም። የምናደርገው ነገር ጨንቆና አሁን ልጅ ይዘን ፈሰናል።
ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት የዛሬ 2 ዓመት ጀምሮ በሰሜን ኢትዮጵያ የለኮሰው ወረራ የጦርነት ሰለባ በሆኑት የትግራይ፣ የአማራና የአፋር ክልሎች የሚገኙ ሴት ወገኖች ለከፍተኛ የወሲብ ጥቃትና ብዝበዛ እንዳጋለጣቸው አንድ ዓለም አቀፋዊ ጥናት ገለጸ። የተባበሩት መንግስታት የባለሙያዎች ቡድን በጉዳዩ ዙሪያ ያካሄደው ጥናትን ይፋ ያደረገ ሲሆን ከተሰደዱና የአገር ውስጥ ተፈናቃዮች ባገኘነው እማኝነት በትግራይ፣ በአፋርና በአማራ ክልል የሚገኙ ሴት ወገኖች ወደ ሰላማዊ አካባቢ በሚያደርጓቸው የስደት ጉዞም ለተለያዩ የወሲብ ጥቃቶችና ለወሲብ ባርነትም እንደሚዳረጉ ስጋት እንዳደረባቸው ገልጸውልናል ብሏል። እንደ ዓለም አቀፉ የጥናት ባለሙያዎች ሪፖርት እንደ ኢትዮጵያውያን እህቶች ሁሉ ከአገራቸው የተፈናቀሉ በትግራይ ክልል የሚገኙ ኤርትራውያን ስደተኞችም ሴቶችና ህጻናትም ተመሳሳይ የህገወጥ ሰዎች ማዘዋወር፣ የወሲብ ባርነትም ሰለባ እንሆናለን የሚል ብርቱ ስጋት እንዳለባቸው ተረድተናል ብሏል። የመንግስታቱ ድርጅት በጥናቱ መጨረሻም ይህንን አሳሳቢ የሰብአዊ ቀውስና ስጋትን ለመቅረፍ አግባብነት ያላቸው የማዕከላዊ መንግስት፣ መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች ተገቢውን እርምጃ በመውሰድ ህጻናቱና ሴቶችን ሊታደጓቸው ይገባል ሲል ስጋት አዘል ምክረ ሐሳቡን አቅርቧል።
የአማራ ክልል ፖሊስ አርበኛ ዘመነ ካሴን ምስል ያለበትን ካናቴራ የለበሱ ወጣቶችን ማሳደድ ጀምሯል። ከትላንትና የችሎት ውሎ ጋር በተያያዘ ተደብድበው የታሰሩ ወጣቶች በአስቸኳይ እንዲፈቱ ጥሪ ቀረበ። የአማራ ወጣቶች ማህበር በባህር ዳር ዛሬ ባወጣው መግለጫ በትላንትናው ዕለት የዘመነ ካሴን የፍርድ ቤት ውሎ ለመከታተል ከተለያዩ አቅጣጫዎች የመጡ ወጣቶች ታፍሰው መታሰራቸውና በአፈሳ የታሰሩ ወጣቶች በባህር ዳር ከተማ ቀበሌ 13 የሚገኘው ሶስተኛ ፖሊስ ጣቢያ፣ ቀበሌ 16 በሚገኘው ስድስተኛ ፖሊስ ጣቢያና ቀበሌ 14 በሚገኘው ዘጠነኛ ፖሊስ ጣቢያ ውስጥ በሌሎችም ፖሊስ ጣቢያዎች በእስር ላይ መገኘታቸውን በመጥቀስ በአስቸኳይ እንዲፈቱ የጠየቀ ሲሆን፣ በሌላ በኩል የአርበኛ ዘመነ ካሴን ምስል ያለበትን ካናቴራ ያደረጉ ወጣቶችን እያሳደዱ ማሰር መጀመሩንም ገልጸዋል። በትላንትናው ዕለት በነበረው የፋኖ አርበኛ ዘመነ ካሴ ችሎት ወደሚታይበት የባህር ዳር ከፍተኛ ፍርድ ቤት የሚወስዱ ዋና ዋና መንገዶች በአገዛዙ ታዛዥ ወታደሮች በማስወረር ችሎት ለመታደም የመጣውን በርካታ የባህር ዳር ከተማና አካባቢ ወጣቶች ነዋሪዎች ላይ ከፍተኛ የሆነ ድብደባና ማዋከብና እስር መከናወኑን የአማራ ወጣቶች ማህበር በባህር ዳር ባወጣው በዚሁ መግለጫ ጠቅሷል። በርካታ የአማራ ወጣቶች ማህበር አባላትና ደጋፊዎች፣ የአማራ ፋኖ በባህር ዳር አባላት፣ ከባህር ዳር ከተማና አካባቢው የመጡ ቆራጥ ወጣቶች የዚህ የእስርና ድብደባ ሰለባ መሆናቸውን የጠቀሰው መግለጫ የባህር ዳር ከተማና አካባቢው ነዋሪዎች በአገዛዙ ወታደሮች ዱላ መፈንከታቸውን፣ እጃቸው መሰበሩን እንዲሁም ከፍተኛ የሆነ አካል ጉዳት ጭምር እንደደረሰባቸው ገልጾ ይህ ተግባር እጅግ አስነዋሪና አሳፋሪ ነው ብሎታል። በህጋዊና በሰላማዊ መንገድ ችሎት ለመከታተል በተገኘ ታዳሚ ላይ ይህን ያህል የዱላ ውርጅብኝ ማድረግ አገዛዙ ከትላንት ስህተቱ እንዳልተማረ፣ አገዛዙ ስሙን እንጂ ግብሩን እንዳልቀየረ በደንብ አረጋግጠናል ያለው ይኸው መግለጫ በቁጥር 1 ኢህአዴግ ወያኔ መር አገዛዝና በቁጥር 2 ኢህአዴግ ኦህዴድ መር ብልጽግና መንግስት ምንም አይነት ለውጥ እንደሌለ በሰላማዊ ታጋዮች በሰላማዊ የአማራ ወጣቶች ላይ የሚፈጸመው ድብደባ፣ አፈናና የጅምላ እስር ትልቅ ማሳያ ነው ብለዋል። በአሁኑ ወቅት ትላንት የችሎት ሂደቱን ለመከታተል የታሰሩትን ጨምሮ የዘመነ ካሴን ካናቲራ ለብሳችኋል በሚል የሚሳደዱ ወጣቶች ላይ የሚፈጸመውን ድርጊት በማውገዝ የታሰሩት በአስቸኳይ እንዲፈቱ፣ በማሰር በመደብደብ በማዋከብ የሚቆም ትግል የለም፣ ትግላችን እስከ ቀራኒዮ ይቀጥላል ሲል የአማራ ወጣቶች ማህበር በባህር ዳር ዛሬ ባወጣው መግለጫ ጥሪውን አቅርበዋል።
በተለያዩ ጊዜያት በሚሰጧቸው አስተያየቶቻቸው አሸባሪ ህወሓትን ከመደገፍ አልፎም ዘሬ ከወደ ትግራይ ክልል ነው በማለትም በበርካታው ዘንድ አወዛጋቢና አነጋጋሪው የጦር ጄኔራል የሚል ስያሜ ያገኙት የኡጋንዳው ፕሬዝዳንት ልጅ የመከላከያ ሰራዊቱ የምድር ጦር አዛዥ የሆኑት ሌተና ጄኔራል ሙሁዚ ካይኔሩጋባ ከኃላፊነታቸው መነሳታቸው ታወቀ። ወታደራዊ አውሮፕላኖችና ሄሊኮፕተሮች በመዲናይቱ ካምፓላ ሰማይ ላይም ሲበሩም ታይተዋል። የዩጋንዳው ጉምቱ ፕሬዝዳንት ዮዌሪ ሙሴቬኒ የመጀመሪያ ልጅ የሆኑት ሌተና ጀነራል ሙሁዚ ከነበራቸው የምድር ጦር አዛዥነት ተነስተው ወደ ሙሉ ጀነራልነት ማደጋቸውና የአባታቸው አማካሪ ቦታቸውን ይዘው እንዲቀጥሉ መወሰኑ ከመዲናይቱ የወጣ ዘገባ ገልጿል። ዛሬም የዘር ሐረጌም ከትግራይ ነው፣ የትግራይ ልጆችን አትንኩብኝ፣ የኬንያው ኡሁሩ ኬንያታ ዳግም ቢወዳደሩ አሸናፊ ናቸው፣ ኡጋንዳም ከፈለገች የኬንያ መዲና ናይሮቢን ለመቆጣጠር ከ2 ሳምንት በላይ አይፈጅባትም ወዘተ የሚሉ ከዲፕሎማቲክ ቋንቋ ያፈነገጡ አስተያየቶችን በመስጠት ከኡጋንዳውያን ባሻገር የምስራቅ አፍሪካ ዜጎችና ተንታኞችን ትኩረትና ውግዘት የሳቡት ሌተና ጀነራል ሙሁዚ የኢትዮጵያው ንጉስ ዳግማዊ ምኒልክ የሁላችን አያት ናቸው፣ ኢትዮጵያ ውድመትን አንሻም የሚል የበርካታ ኢትዮጵያውያን ልብን የሚያሞቅ አስተያየት ማስፈራቸውን በትላንትናው ዕለት መዘገባችን ቀደም ሲልም ጀነራሉ በኢትዮጵያ ጉብኝት ማድረጋቸውን መግለጻችን ይታወሳል። የኡጋንዳው ፕሬዝዳንት ሙሴቬኒ በመከላከያ ሰራዊታቸው ከፍተኛ ሹም በነበሩት በልጃቸው ላይ ያካሄዱትን ለውጥን ተከትሎ ወታደራዊ አይሮፕላኖችና ሄሊኮፕተሮች ለጊዜው ምክንያቱ ባልታወቀ ምክንያት በዋና ከተማ ካምፓላ ሰማይ ላይ በተከታታይ በረራ ሲያደርጉ መስተዋላቸውን ከአካባቢው የወጡ ዘገባዎችም ገልጸዋል።
ኢትዮጵያ የሰጠቻቸውን ተልዕኮ መጠናቀቅ ተከትሎ አገር ከድተው ህወሓትን የተቀላቀሉ የሰላም አስከባሪ አባላት በሱዳን በአስቸጋሪ ሁኔታ ውስጥ መኖራቸውና አንዳንዶች ለመከላከያ ሰራዊቱ እጅ እየሰጡ መሆናቸው ታውቋል። አሸባሪውና ወራሪው የህወሓት ኃይል ጦርነት መክፈቱን ተከትሎ በተለያዩ ዓለም አቀፍ ጫናዎች ጭምር በሱዳን ያለው የኢትዮጵያ ሰላም አስከባሪ እንቅስቃሴ ላይ ተደጋጋሚ ጫና ሲደረግ የነበረ ሲሆን፣ ኢትዮጵያ ይህንኑ የሰላም አስከባሪ ተልዕኮ ከሱዳን ማጠናቀቅን ተከትሎ መንግስትን በመክዳት ህወሓትን የተቀላቀሉ የትግራይ ተወላጅ የሰላም አስከባሪ አባላት በአሁኑ ወቅት በችግር ሳቢያ አንዳንዶቹ ለመከላከያ ሰራዊት እጅ እየሰጡ መሆናቸው ታውቋል። ጋዜጠኛ ሱሌማን አብደላ ከሱዳን ያለውን መረጃ መሰረት አድርጎ ይፋ እንዳደረገው የትግራይ ተወላጅ የሆኑ የመከላከያ ሰራዊት አባላት የሚያዋጣ መስሏቸው ሀገራቸውን ከድተው ወደ አሸባሪ ህወሓት ተቀላቅለው የነበረ ቢሆንም ጥቂት የማይባሉት ያለን አንድ ሀገር ነው የገባነው ቃል አናፈርስም በማለት በዓላማቸው ጸንተው ቢቆዩም ህወሓትን ከተቀላቀሉት ውስጥ አንዳንዶቹ እጃቸውን ለመከላከያ ሰራዊት መስጠታቸው ተገልጿል። በሰላም ማስከበር ግዳጅ ቆይተው ወደ ህወሓት የተቀላቀሉት የትግራይ ተወላጆች የመከላከያ ሰራዊት አባላት ለወራት ረሃብና ጥሙን ተቋቁመው በግንባር ቢቆዩም ሁኔታዎች ከጠበቁት በላይ የሆነባቸው በመምጣቱ ከቡድኑ እየከዱ እጅ መስጠት መጀመራቸውን ገልጿል። አብዛኞቹ ሀገራቸውን የከዱት የትግራይ ተወላጅ የሰላም አስከባሪ አባላት በሱዳን ከሚገኘው የቡድኑ ክንፍ ጋር የሚንቀሳቀሱ ሲሆን ያለምንም ክፍያ በመቆየታቸው ምሬት ላይ መሆናቸውን፣ አሁን ላይ ከሱዳን የጸጥታ አካላት ጋር በመመሳጠር አንዳንዶቹ ወደ ስደተኞች ካምፕ ለመግባት እየሞከሩ መሆናቸውን ገልጾ እጅ የሰጡትም አስቀድሞም የማያዋጣ አገር ክዳት ውስጥ መግባታቸውን ጠቁመዋል። አሸባሪውና ወራሪው የህወሓት ኃይል በመከላከያ ሰራዊቱ ሰሜን እዝ ላይ ጥቅምት 24 ቀን 2013 ዓ.ም ጥቃት መፈጸሙን ተከትሎ በወልቃይት ማይካድራ ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በመፈጸም ወደ ሱዳን የተሰደዱ የሽብር ቡድኑ ወጣት ታጣቂዎችና በአካባቢው ጭፍጨፋውን ሲያስተባብሩ የነበሩ በሱዳን ስደተኞች ካምፕ ውስጥ በዓለም አቀፉ የእርዳታ ድርጅት እየተደገፉ በሌላ በኩል ወታደራዊ ስልጠና በመውሰድ የሽብር ቡድኑ የሚያደርጋቸው ወታደራዊ እንቅስቃሴዎችን ተከትለው በተደጋጋሚ ከሱዳን እየተነሱ ጥቃት የፈጸሙ የሽብር ቡድኑ አባላት ሲማረኩ አንዳንዶቹ ተሰውተው መረጃ ይፋ መሆኑና በቅርቡም የመንግስታቱ ድርጅት የስደተኞች ጉዳይ በሱዳን ካምፕ ውስጥ የነበሩ አንዳንዶቹ ወታደራዊ እንቅስቃሴዎች መሳተፋቸውን አውቃለሁ ማለቱ ጠቅሰን መዘገባችን ይታወሳል። አቃቤ ሕግ በአዲስ አበባ አስገድዶ መድፈር ተፈጽሞባት የተገደለችውን የ17 ዓመት ወጣት በተመለከተ ተጠርጣሪው ግለሰብ ግድያውን የፈጸመው በዋስትና ወጥቶ እንዳልሆነና ለ6 ዓመታት ተመሳሳይ ድርጊት ይፈጽምባት እንደነበር ገለጸ። በአዲስ አበባ ሰሞኑን በአስገድዶ ደፋሪዋ ለፖሊስ አሳውቀሻል በሚል 7 ቦታ በጩቤ በመውጋት ሕይወቷ እንዲያልፍ ያደረገው የ17 ዓመቷ ወጣት አዳናዊት ይሄይስ አስገድዶ የመድፈር ወንጀል የፈጸመባት ግለሰብ ድርጊቱን ከ10 ዓመቷ ጀምሮ ይፈጽም እንደነበርና ግለሰቡ ለፖሊስ ጥቆማ ተሰጠብኝ በሚል የፈጸመው ግድያ ሲሆን ታስሮ በዋስትና ከወጣ በኋላ የፈጸመው ድርጊት እንዳልሆነ አቃቢ ሕግ ገለጸ። ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች የተሰራጨ ያለው መረጃ ሐሰተኛ ነው ያለው አቃቢ ሕግ እስካሁን በፖሊስና የአቃቢ ሕግ የምርመራ ቡድን በተሰበሰበ ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናዊት ይሄይስን ከ10 ዓመቷ ጀምሮ በተለያዩ ጊዜያት አስገድዶ መድፈር ወንጀል ሲፈጽምባት እንደቆየና ሟች ዕድሜው 17 ዓመት እስኪደርስ ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድረስ ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማ ለፖሊስ መድረሱን ገልጿል። ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት መያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ መሄዱንና ይሁንና ተጠርጣሪ የፖሊሶችን መምጣት ያውቅ ነበርና አስቀድሞ ከአካባቢው በመራቅ በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ማድረጉንም ጠቅሷል። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ ተገልጿል። ፖሊስና በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ ላይ በጥንቃቄ እየሰሩ እንደሚገኝ ገልጾ ግለሰቡ ሟችን የገደላት በዋስትና ከወጣ በኋላ ነው በሚል የተሰራጨ ያለው መረጃ ሐሰተኛ ነው ሲል ጠቅሷል። የ17 ዓመቷን ወጣት አዳናዊት ይሄይስ የገደለው ግለሰብ ለቤተሰቡ የሚቀርብ የቅርብ ሰው መሆኑን አስቀድሞ ግድያውን መሰረት አድርጎ የወጡ መረጃዎችን መሰረት አድርገን መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
እድሜያቸው ከ17 ዓመታት በታች የሆኑ የምስራቅና መካከለኛው አፍሪካ ሴካፋ እግር ኳስ ውድድር ላይ ለማጣሪያ ውድድር ከተደረገው ግጥሚያ የኢትዮጵያ ታዳጊ ቡድን በሶማሊያ አቻው ተሸነፈ። ሶማሌዎች ድሉን ታሪካዊ ብለውታል። በመጪው 2023 በሚካሄደው የአፍሪካ እግር ኳስ ውድድር የቀጠና ማጣሪያ የምስራቅና የመካከለኛው አፍሪካ እግር ኳስን ወክለው በሚሰለፉት እድሜያቸው ከ17 ዓመት በታች ታዳጊ ወጣቶች ውድድር ላይ የኢትዮጵያ ቡድን በሶማሊያ አቻው 1-0 በሆነ ልዩነት መሸነፉ ታውቋል። የመጀመሪያው ግጥሚያውን ከኢትዮጵያ ቡድን ጋር በማድረግ የድል ባለቤትም የሆነው የሶማሊያ ቡድን ድልን በርካታ የሶማሊያ ሚዲያዎች የማይረሳም ታሪካዊ ድልም ብለውታል። በአደረጃጀትም ሆነ በብቃት ከሶማሊያ ቡድን የተሻለ ደረጃ ይኖረዋል የተባለው የኢትዮጵያም ታዳጊዎች ቡድን ለሽንፈት የዳረገው ምክንያት እስከ አሁን ድረስ በውል አልተብራራም። ሶማሊያ፣ ኡጋንዳ፣ ብሩንዲ፣ ኢትዮጵያ፣ ደቡብ ሱዳንና ታንዛኒያ ብቻ ያካተተው ከእድሜ ማጭበርበር ጋር በተያያዘ ጅቡቲንና ሱዳንን ያባረረው የሴካፋ ውድድር ኤርትራና ሩዋንዳም ከምድብ ማጣሪያም አለማለፋቸው ታውቋል።
ሶማሊያ ኢትዮጵያን ከዚህ ቀደም በ2002 ኤሮፓ አቆጣጠር አሩሻ ታንዛኒያ ላይ በተመሳሳይ ሁኔታ 1-0 ማሸነፏም እንደ ስፖርት ጋዜጠኛ ጸሐፊና ተንታኝ ጥሩነህ ካሳም ገለጻ ኢትዮጵያ ሶማሊያን በወዳጅነት እንደ ፈረንጆቹ አቆጣጠር በ1969 7-0 ከዚያም በአሰልጣኝ ሰውነት ቢሻው መሪነት ለ2014 የዓለም ዋንጫ ቅድመ ማጣሪያም ጅቡቲ ላይ 0-0 በመለያየት በመልሱ ጨዋታ ኢትዮጵያ ሶማሊያን 5-0 መረምረሟን የታሪክ አጋጣሚን በማጣቀስ ጋዜጠኛ ጥሩነህ ካሳ አጋርቶናል።
በህወሓት ላይ ሰሞኑን የደረሰውን ወታደራዊ ጥቃት ተከትሎ የትግራይ እናቶች ልጆቻችን አንዴ ተወልደው መልሰን አንውጣቸው በሚል ምሬት ውስጥ መግባታቸው እየተገለጸ ነው። አሸባሪውና ወራሪ የህወሓት መሪዎች በትዕቢት እያደረጉት ያለው ወረራን ተከትሎ የትግራይ ወጣቶች በየግንባሩ የሚደርስባቸው ወታደራዊ ጥቃትን ተከትሎ ህይወታቸው ማለፉ የትግራይ እናቶችን እያሳሰበ መምጣቱን የትግራይ ብልጽግና ፓርቲ ደጋፊ ማህበራዊ ገጽ ይፋ አደረገ። ልባቸው በትዕቢትና በእብሪት የደነደነው የአሸባሪ ህወሓት አመራሮች የትግራይ እናቶችን ሰቆቃ መቋጫ አሳጥተውታል። የትግራይ እናቶች በመከራ አሳድገው ልጄ ለቁም ነገር ደረሰልኝ፣ ጧሪ ቀባሪ ያገኘው እያሉ የእፎይታ ዘመናቸውን ለማጣጣም በሚጓጉበት ወቅት አሸባሪ ህወሓት በግድ ከጉያቸው እየነጠለ ለጦርነት መማገዱ መሪር ሀዘን እያስከተለ መሆኑን ከክልሉ የሚወጡ መረጃዎች ያሳያሉ በማለት አስቀድሞ የሽብር ቡድኑ መሪዎች እየሸሹ ነበር ሲል መረጃ ያወጣ የነበረው ገጽ በአሁኑ ወቅት ከወታደራዊ ሽንፈቱ በኋላ የትግራይ እናቶች ምሬትን ገልጿል። አሸባሪ ህወሓት በተለያዩ ግንባሮች ጦርነት ለኩሶ ከፍተኛ ሰብአዊ ኪሳራ ደርሶበት ወደ ኋላ መሸሹን ቀጥሏል ያለው መረጃ ልብ አይሞትምና የተመናመነውን የሰው ኃይሉን በማሟላት አሁንም ለቀጣይ ውጊያ አዘጋጃለሁ እያለ ነው በማለት ለዚህም ይረዳው ዘንድ ታዳጊና ወጣቶችን እያደነ በግዳጅ ወደ ማሰልጠኛ እንዲገቡ እያደረገ መሆኑንም ጠቅሷል። የትግራይ እናቶች ከዚህ ቀደም ልጆቻቸው ወደ ግንባር ከመላክ ይልቅ ያላቸውን ጥሪት ሽጠው በደላሎች አማካኝነት ከክልሉ ውጪ ወደ ሌሎች ስፍራዎች እንዲሄዱ ያደርጉ እንደነበር የጠቀሰው መረጃ አቅም የሌላቸው ደግሞ ከአንድ አካባቢ ወደ ሌላ አካባቢ እየተዘዋወሩ እንዲደበቁ በማድረግ የልጆቻቸውን ህይወት ለማሰንበት መሞከራቸውንም አመልክቷል። አሁን ግን አሸባሪ ቡድን ይህንን ለመከላከል በክልሉ የአንድ ዞን መታወቂያ ይዞ ወደ ሌላ ዞን መንቀሳቀስ አይቻልም የሚል ህግ አውጥቶ ከአፈሳ የሚደበቁትን ልጆች ለመቆጣጠር እየሞከረ እንደሚገኝ የጠቀሰው ይኸው መረጃ ልጆቻቸው ለከንቱ ዓላማ በጦርነት እንዳይማገዱ የሚማስኑና የሚጸልዩ የትግራይ እናቶች ነገር ሁሉ ሲጨልምባቸው እነዚህ ኑሮ ያልጠገቡ ልጆች አንዴ ተወልደዋል መልሰን አንውጣቸው ነገር እያሉ ከፍተኛ ጭንቀት ውስጥ ገብተዋል በማለት በትግራይ ያለውን ሁኔታ በተመለከተ ይፋ አድርጓል። የጦርነቱ መራዘም የእነዚህ እናቶቻችንን ጣር ያራዝመዋልና የትግራይ ወጣት ንቃ፣ ከጉያህ እንደ መዥገር ተጣብቆ ደምህን የሚመጣው አሸባሪ ቡድንን ታግለህ አስወግድ ሲል ጥሪ አቅርበዋል። የሽብር ቡድኑ አመራሮች በተደጋጋሚ የመከላከያ ሰራዊቱን ጨምሮ ጥምር ኃይሉን መደምሰሳቸውና በርካታ ወታደራዊ ድል መቀዳጀታቸውን ይፋ ባደረጉ ማግስት በፍላጎታችን ሰሜን ወሎ ለቀን ወጥተናል ማለታቸው የደረሰባቸውን ወታደራዊ ሽንፈት ለማስተባበል የሄዱበት ርቀት ተቀባይነት ማጣቱም እየተገለጸ ይገኛል።
ኢትዮጵያ ሰራዊት የሚባለው በእኔ እምነት ሁለት ጊዜ ሶስት ጊዜ ደምስሰነዋል የሚል ሁኔታ አለ። ሰው አሁን በአሁኑ ሰዓት የኢትዮጵያ ሰራዊት አለኝ ከሚለው ታንክ አብዛኛው እኛ እጅ ነው ያለው። አብዛኛው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጦርነት ሳቢያ ከፍተኛ ጉዳት የደረሰባት ዩክሬን የዓለም ዋንጫን የማዘጋጀት እንደምትፈልግ ተገልጿል። በ2 ሳምንታት ውስጥ ከ200 ሺህ በላይ ሩሲያውያን ወደ ዩክሬን ጦርነት ለመዝመት ጦሩን መቀላቀላቸው ተሰምቷል። ከሩሲያ ጋር ጦርነት የገጠመችውና 7 ወራት ባስቆጠረ ጦርነት ከፍተኛ ውድመት የደረሰባት ከ10 ሚሊዮን በላይ ዜጎቿ የተሰደዱባት ዩክሬን የ2030 የዓለም ዋንጫ ጨዋታዎችን ለማስተናገድ የሚያስችላትና በርካቶችን ያስገረመ ውሳኔ ማሳለፏ ተገልጿል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ሀገራቸው ከስፔንና ከፖርቹጋል ጋር በጋራ በመሆን የ2030 የዓለም ዋንጫ አስተናጋጅነት ውድድር እንድትቀላቀል የሚያስችል ፍቃድ መስጠታቸውንም የእንግሊዙ ታይምስ ጋዜጣ ዘግበዋል። ዩክሬን ዓለም ዋንጫን ለማዘጋጀት ፍላጎት እንዳላት በነገው ዕለት በአውሮፓ የእግር ኳስ ማህበር ዋና መስሪያ ቤት ይፋ እንደሚደረግ የተገለጸ ሲሆን ዩክሬን እግር ኳስ ተስፋንና ሰላምን ይመልሳል በሚል ሀሳብ ውድድሩን ለማዘጋጀት ማቀዷን ይኸው ጋዜጣ በዘገባው ጠቅሷል። ምንም እንኳን የዓለም ዋንጫን ለማዘጋጀት ሰላም ወሳኝ ቢሆንም እስከ 2030 ድረስ ዩክሬን ከሩሲያ ጋር የገባችው ጦርነት ተጠናቆ ሀገሪቱ ወደ መልሶ ግንባታ ትገባለች በሚል ተስፋ ውድድሩን ለማስተናገድ ማቀዷም ተገልጿል። ዩክሬን የዓለም ዋንጫን ለማስተናገድ ለውድድር መቅረቧን ተከትሎም በ211 የፊፋ አባል ሀገራት ዘንድ ከፍተኛ ድምጽ እንድታገኝ ሊያደርግ እንደሚችልም ከወዲሁ ከፍተኛ ግምት ተሰጥቷል። የ2022 የዓለም ዋንጫ የፊታችን ህዳር ወር ላይ በኳታር አስተናጋጅነት መካሄድ እንደሚጀምር ይጠበቃል። ይህ በእንዲህ እንዳለ የዓለም አቀፉ እግር ኳስ ፌዴሬሽን ፊፋ የኳታር የ2022 ዓ.ም የዓለም ዋንጫ የምድብ ድልድል መርሃ ግብሮችና ስታዲየሞችን ዝርዝር ይፋ ያደረገ ሲሆን የመክፈቻ ጨዋታው ምድብ 1 የተደለደለው አስተናጋጇ ኳታር ከኢኳዶር እንዲሁም የአፍሪካ ዋንጫ አሸናፊዋ ሴኔጋል ከኔዘርላንድ በሚያደርጉት ጨዋታ እንደሚጀመር ይፋ ያደረገ ሲሆን በምድብ 2 የተደለደሉት እንግሊዝ ከኢራን እንዲሁም አሜሪካ ከስኮትላንድ፣ ዌልስ አሊያም ከዩክሬን አሸናፊ ጋር የሚጫወቱ መሆናቸው መጠቀሱ ይታወሳል። በመጀመሪያው የመክፈቻ ቀን ከቀኑ 7 ሰዓት ጀምሮ ጨዋታዎች የሚካሄዱ ሲሆን በቀን 4 ጨዋታዎች እንደሚካሄዱ ፊፋ አሳውቋል። የፍጻሜ ጨዋታው ታህሳስ 9 ቀን 2015 ዓ.ም 80,000 ተመልካች በሚይዘው ሉሳይል ስታዲየም እንደሚካሄድ ይፋ የተደረገ ሲሆን ፊፋ የምድብ ድልድሉንም ከቀናት በፊት ይፋ ማድረጉ ይታወሳል። የአፍሪካ ክለቦች በተለያዩ ምድቦች ውስጥ የተደለደሉ ሲሆን በምድብ አንዱ ሴኔጋል ከኳታር፣ ኢኳዶርና ሆላንድ ጋር፣ በምድብ 4 ቱኒዚያ ከዴንማርክ፣ ፈረንሳይና ከፔሩ፣ አውስትራሊያና ከዩናይትድ አረብ ኤሚሬት አሸናፊ አንዱ ጋር፣ በምድብ 6 ሞሮኮ ከቤልጂየም፣ ካናዳ፣ ክሮሺያ ጋር የተደለደለች ሲሆን በምድብ 8 ጋና ከፖርቹጋል፣ ኡራጋይና ደቡብ ኮሪያ ጋር ተደልድለዋል። በምድብ 7 በአፍሪካ ዋንጫ ጥሩ ስም የነበራት ካሜሮን ከብራዚል፣ ሰርቢያና ስዊዘርላንድ ጋር የተደለደለች መሆኑ አስቀድሞ ይፋ መደረጉ ይታወሳል። ይህ በእንዲህ እንዳለ የፕሬዝዳንት ፑቲንን የክተት አዋጅ ተከትሎ በ2 ሳምንት ውስጥ ከ200 ሺህ በላይ ሩሲያውያን ወጣቶች ወደ ዩክሬን ጦርነት ለመዝመት ጦሩን መቀላቀላቸው ተሰምቷል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የክተት ጥሪን ካወጁ በኋላ ከ200 ሺህ በላይ ወጣቶች መቀላቀላቸውን የገለጹት የሩሲያ መከላከያ ሚኒስትር ሰርጌይ ሾይጎ ሲሆኑ ከዛሬ ጀምሮ ከ200 ሺህ በላይ ሰዎች ወደ ጦር ሰራዊቱ ገብተዋል ሲሉ በቴሌቪዥን ሾይጉ መናገራቸውን የፈረንሳዩ ዜና አገልግሎት ዘግቧል። ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ ማቅረቧ ውዝግብ ሲያስነሳ መቆየቱ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።